ሰላም ተመልካቾች፣ እንደምንሰነበታችሁ። ዛሬ አብሬያችሁ የምቆየውን የጸጋ ፍቅሩ ነኝ። ከካሜራ በስተጀርባ ደግሞ
አለሁ፣ እኔም አለሁ። ይኸው አለሁ። ሹሩባ ስላልተሰራው ስላላማረብኝ እንዳንቺ ፏ ስላላልኩ አዎ እንጂ ሹሩባዬን ስሰራ
ለዛ ነው ያልወጣኸው እሺ እሺ፣ እስከምትሰራ ድረስ እኔ እቀጥላለሁ። ለማንኛውም ተመልካቾች፣ እሁድ ለታ የልጃችን ክርስትና ነበረ። በ surprise ያለቀ ክርስትና ነው። ጠዋት ከቤተ ክርስቲያን ጀምሮ እስከ ማታ ድረስ surprise በ surprise ሆነ ነበር በወዳጆቻችን። አበሻ ቀሚሴንም ለብሰሽ አሳይን እያላችሁኝ ነበረ። ሳልለብሰው ነበረ ቪዲዮ ያለቀው የባለፈው ቪዲዮ። አሁን ደግሞ ለብሼው በጣም ቆንጆ ሆኖ በፎቶ በቪዲዮ ማሳያችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የልጃችን ክርስትና እሁድ ለታ ነበረ እንዳልኳችሁ 5 ሰዓት ነው የተነሳ ነው። ቤተክርስቲያን መድረስ የነበረብን 5 ሰዓት ነው በኢትዮጵያ አቆጣጠር ከሌሊቱ 11 ሰዓት ማለት ነው።
11 ሰዓት።
እና እኛ እያሰብን የነበረው የምታውቁት ነው ያለንበትን ሁኔታ፣ በሽታው አለና ምንም የተለየ ፕሮግራም አላሰብንም። ያው የልጃችን የክርስትና አባት ከዲሲ ድረስ እዚህ መጥቷል። ቢኒ አለ፣ እናሽ ያሉ፣ እነ ሚኪ አሉ። ቤት ውስጥ ተጫውተን እናሳልፈዋለን፣ ቀኑ እናከብራለን ብለን ነበር ያሰብነው። ስለዚህ ምንም የተለየ ያቀድነው ነገር የለንም። ቤተ ክርስቲያን ሄደን አስነስተን እንመጣለን ነበር ያለው። ነገር ግን ቤተ ክርስቲያን ውስጥ ስንደርስ ያልጠበቅናቸው ሰዎች ቤተ ክርስቲያን ተገኝተው surprise አድርገውን ነበረ። እኔ በጭራሽ አልጠበቅኩም። ቤተ ክርስቲያኖች አንዳንዴ የተወሰኑ ሰዎች እንዲገቡ ምናምን ነው የሚፈቀደው። እንደውም ምን ሰምተን ነበረ፣ ክርስትና ስታስነሳ እናት ብቻ ወይም አባት ብቻ አንድ ሰው ብቻ ነው የሚገባውም የተባለበት ቤተክርስቲያን ሰምተናል።
አዎ፣ እንግዲህ አጫውቶናል ቢኒም ዲሲ ላይ አንድ ወዳጃችን እሱ ቤት ቁጭ ብሎ ጠበቀ።
ያ
እናትየው ነች ህፃኑን ይዛ ሄዳ አስነስታ የመጣችው።
አስነስታ የመጣችው
እንደዛ አይነት ስለነበረ እኛም በቃ ማንንም የጠራነውም ሰው የለም፣ ቤታችን ብቻ ነው celebrate የምናደርገው ብለን ነበር።
ማንንም አልጠራንም። ያ ከዛ እዛ ስንደርስ ግን ያለሽ ጽግሻ፣ ጺ፣ ወንዴ እዛ ጠበቁንና በጣም ነው ማለት አልጠበቅንም። ኑም ብለን ስላልጠራናቸው በጣም ነበር surprise የሆነው። እንዳልኳችሁ ደግሞ 5 ሰዓት ነው። በዛ ሰዓት ሰው መጥራትም 5 ሰዓት እዛ ለመድረስ ደግሞ አዎ
11 ሰዓት ሌሊት 11 ሰዓት ማለት ነው ያው በኢትዮጵያ።
እኮ እዛ 5 ሰዓት ለመድረስ
እኔ ራሱ ከኢትዮጵያ ገና መምጣቴ ስለሆነ 5 ሰዓት ስትይ ቀን 5 ሰዓት ነው የሚመስለኝ እና ለእኔም ስትይ 11 ሰዓት ብትይ ደስ ይለኛል።
አልለመድከው። እሺ
ሌሊት 11 ሰዓት።
ሌሊት 11 ሰዓት ላይ እዛ ለመድረስ ደግሞ ቀድሞ ነው የሚነሳው እንደምታውቁትና አስበው እዛ ድረስ መምጣታቸው በራሱ በጣም ትልቅ ክብር ነበር ለኔና ሊያቋቁሙን አስበው እዛ ድረስ መጥተው ነበረ። የእነሱ ብቻ ደግሞ አልገረመኝም። ክርስትናውን ስናስነሳ ካስተዋልክ ብዙ ተመልካቾች እንደነበሩ እዚህ አትላንታ ውስጥ የሚኖሩ
ተመልካቾች ስትይ ያው የኛን ፕሮግራም የተመለከቱና የልጃችን ክርስትና እሁድ ነው ስንል
ያዩን የኛን እንደምናስነሳ የሚያውቁ ሰዎች የት ቤተክርስቲያን እንደሆነ በእርግጥ አልተናገርንም። ነገር ግን እዚህ አትላንታ ውስጥ የተወሰኑ ቤተክርስቲያኖች ናቸው ክርስትና የሚያስነሱት ቁርባን የሚሰጡትና
በኮሮና ምክንያት
በበሽታው ምክንያት ስለዚህ ጠርጥረው የመጡ ሰዎች ነበሩ የት ቤተክርስቲያን እንደምንሄድ እና እዛ መጥተው ያለንን ክርስትና እናቋቁማለን ብለው ሰላም ያሉን ሰዎች ነበሩና በጣም አርጌ አመሰግናለሁ ማለት ፈልጋለሁ። በጣም አርጌ አመሰግናለሁ። በጣም እንወዳችኋለን።
አስደንግጠውናል፣ ሰምተን ነው የመጣ ነው ሲል አስደንግጠውናል፣ ሰምተን ነው የመጣ ነው ሲሉ አልጠበቅንምና እግዚአብሔር ያክብርልን።
አልጠበቅኩም እንዴ። በጣም በጣም
እንግዲህ እዛ የጀመረ surprise ወደ ቤት ስንመጣ
ማታ ሆኖ በ surprise ስንገላታ ነበር
እንክብካቤ በዝቶብን ነው ያለው።
በጣም። ከዛ ስንመለስ ወደ ቤታችን ስንደርስ በራችንን ስናንኳኳ አሼ አላስገባም እዛው ቆዩ አለን። ከዛ ምንም የጠበኩት ነገር አልነበረም። በእርግጥ ግን የሆነ ነገር ወይም
እኔ ግን ጠርጥሬ ያለው እኛ ባለፈው በ surprise ስላስደነገጥ ነው በ prank prank ነው ለካ surprise ነው ግን ያው
በ prank ስላስደነገጥ ያው surprise አለው ግን ዋናው prank ነው።
አዎ ቀልቡን ገፈነው ነበረ።
ተራውን ቀልባችንን ሊገፍ እንደሆነ ጠርጥሬያለሁ። ደጅ አዎ፣ እንደ ሰርገኛ ታዲያ አናስገባም ሰርገኛ ሲል በር ላይ
ጠርጥረ ነበር። ቆይ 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 ምናምን ሲለን አይ እኔ አሁን እንደነበረው አይነት አይደለም የጠበቅኩት። የሆነ ነገር እንዳሰበ ገብቶኛል፣ ግን አሁን እንዳየነው አይነት አልመሰለኝም ነበር። ለማንኛውም እሺ ብለን እዛኛ ፎቶ መነሳት ምናምን ጀምረን የተወሰነ ደቂቃ ከዛ በቃ እሺ
ቆንጆ ቆንጆ ፎቶዎች አንስቼሻለሁ። ግን
ታሳይልኛለህ ለተመልካቾች አሳያለሁ ብያለሁኝ። ከዛ ግቡ ሲለን እሺ ብለን ልክ ስንገባ ቻው ብሎን የነበረው ያልሽን እዚህ ቤታችን ጋር ካሜራውን ደቅኖ ተመለከትኩትኝ እና ከሱ ነው ፊት ለፊት እሱን ነው ያየነው።
አዎ፣ በር ሲከፈት ፊት ለፊት እሱን ነው ያየነው።
ያልሽ ማለትኝ አስቀድሞ የተለያዩ ቪዲዮዎችን አብሮን ይሰራ ነበረ። ከካሜራ በስተጀርባ ይሰራል። እዚህ አትላንታ ሰርግ ምናምን ይሰራል። ጓደኛችን ነው። ከዛ ቻው ያለንን ያልሽ እዚህ ያገኘ ነው። በሱ ተገርሜ ሳልጨርስ ዞር ስል እዚህ ጋር ጽዮን፣ ወንዴ፣ ሚኪ፣ አሹ እየጨፈሩ እንደዚህ እንደዚህ ሆኖ ሳያቸው ከዛ ደግሞ ከጀርባ ይህንን የመሰለ decor ጽ ነች የሰራችው። በጣም ጎበዝ ነች። በነገራችን ላይ ጸጉሬን የሰራችኝ ጽዮን ነች። በጣም ጎበዝ ጸጉር ሰሪ፣ ጎበዝ ምግብ ሰሪ፣ ጎበዝ surprise አድራጊ የማትሆነው የላትም። ለማንኛውም ጽዬ በጣም አመሰግናለሁ ማለት
እኔም አመሰግናለሁ። እናመሰግናለን ካላልሽ ጥልቅ ነው የምለው።
እሺ እሺ፣ በጣም አርጌ እናመሰግናለን።
እኔም ቀጥይ።
ጸጉሬን እኔ የሰራችኝ እኮ ጸጉር ራሴ ነኝ አልተሰራውም ብለክ የለ።
በጣም አድርጌ እናመሰግናለን።
ስለዚህ ለጸጉሬ በጣም አርጌ አመሰግናለሁ።
እሺ ይሁን።
እና በዛም አላለቀም surprise ኡ። እዚህ ጋር እየጨፈሩ አገኘን። በጣም ደስ ብሎን ሳንጨርስ ወደዚህ ስልክ ስመጣ
ግን ምንድን ነው ትዝታ እየጨፈሩ የጠበቁን አልገባኝም።
ትዝታ እንዲኖረን መሰለኝ ይህን ነገር በትዝታ መለስ ብለን እንድናስበው።
አዎ እውነት ነው፣ እውነት ነው።
ጥሩ ትዝታ ነዋ።
ይሄ የወንዴ ስራ ነው እንጂ አሹ ሙዚቀኛ ስለሆነ እሱ የፈጠረው አይመስለኝም። ወንዴ ነው እንዲህ አይነት፣ አዎ እንዲህ አይነት ነገር የሚያደርገው እሱ ነው።
ወንዴ ነው እየሰማው ነው ወንዴ። ከዛስ ወደ ጎን ስንመለከት ወደ kitchen ኣችን ደግሞ እንዳለ ጠረጴዛው ሞልቷል በምግብ። አልጠበኩም። ምንም የሌለ ነገር የለም። እንጀራ፣ ዳቦ፣ ክትፎ በየአይነቱ፣ አይብ በየአይነቱ፣ ጎመን፣ ወጡንማ ተውትኝ፣ ዶሮ ወጥ፣ አልጫ፣ የሌለ ነገር የለም።
አልጫ ስጋ ወጥ፣ አልጫ ቀይ ወጥ ልል ነበር። አልጫ ስጋ ወጥ፣ ቀይ ስጋ ወጥ። ግን ብዙ ስጋ አይነቶች የኔ ሽሮ ነው የሌለው እዛ ውስጥ።
በጣም በቃ እኔ እሰራልሃለሁ።
ወዳይ ባሰን።
አይክፋክ። ሽሮ የለም ብሎ አሁን በድግስ ቀን የሚከፋ ሰው አለ?
አዎ አዎ። ማታም ሌላ surprise ነበረን። ግን ከዛ surprise በፊት ምግቡን እሱ ጋር ሌላ የሚገርም ነገር አለ ውስጡ።
ምግቡ አዎ፣ ሳልናገር እንዴ በጣም ነው የሚገርማችሁ። እንዳልኳችሁ ክትፎቹ፣ አይቦቹ በየአይነቱ ዋና የተካነችበት ነች፣ ጽዮን ነች። በጣም ጎበዝ በክትፎ ማንም የሚችላት የለም። እሱን እሷ ነች የሰራችሁ። እንዳልኳችሁ በጣም ይጣፍጣል እሱ። በጣም የተገረምኩበት ግን ወጦቹ ጋር ስመጣ ነው። ወጡ ማን የሰራው ይመስላችኋል? እየው በሚባል ጓደኛችን ነው። እዚሁ አትላንታ ውስጥ የተዋወቅነው ወዳጃችን ነው።
በጣም የሚገርም ልጅ ነው። በነገራችን ላይ ሰምተሻል አይደል? ወደ ኢትዮጵያ ዶሮ ወጥ ሰርቶ ይዞ የሄደ ሰው ነው።
ከዛ እሱን ነገራችሁኝ እንደዛ እንዴት እሱ ሰራው ማለት መልኩን ተውትኝ። መልኩ ማንም ሰው የሆነ ነገር ሰርቶ ሊያመጣ ይችላል። እንደዛ የሚጣፍጥ ነገር ግን ሰርቶ ሲያመጣ አልጠበኩም። እኔ በጣም ነው የገረመኝ እውነት ለመናገር።
አላምን ብለውት መሰለኝ ቤተሰቦቹ ኢትዮጵያ ዶሮ ወጥ ሰርቶ ይዞላቸው ሄደ። ከዚህ
ከአሜሪካ ኢትዮጵያ ሀገር ዶሮ ሰርቶ የሄደ የመጀመሪያው ሰው ነው።
ብቸኛው ኢትዮጵያ ይመስል ተቃራኒ ነው። ከዛ ከኢትዮጵያ ነው ብዙ ሰው ወጥ።
መጥቶ አያውቅም እኮ
እኔን ራሱ ስንት ያሸክመሽኛል ዶሮ ወጥ ይዤ መጥቻለሁ።
አውቃለሁ። አዎ፣ ግን የመጀመሪያው ሰው ከአሜሪካ ወደ ኢትዮጵያ ዶሮ የላከ ሰው እዮብ ይባላል።
ኢዮብ ግን እኛ ቤት ቢኖር ደስ ይለኛል። እኛ ቤት ቢኖር
አይ ይለምድበታል። አሁን ይልመድብህ ብየዋለሁ።
ኢዮብ በነገራችን ላይ የባለፈው ቪዲዮ ላይ
አዎ፣ የናሹ የሰሩትኝ ሰርከስ ቪዲዮ ላይ
አዎ ከበሮ ይዞ ቁጭ ያለው ልጅ ኢዮብ ነው።
እሱ ነው ባለሙያ ስለሆነ እኮ ነው።
ከበሮ የተጫወተው አላልኩም፣ ከበሮ ይዞ ቁጭ ያለው ልጅ።
እና እሱ ነበር የሰራው። በጣም የሚጣፍጥ ነበረ። እና እዮባ በጣም በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን፣ እጅ ይባረክ።
ማለት እፈልጋለሁ።
እሷን ጥርቅ አድርገን ከበላን በኋላ ደግሞ የሚያምር ኬክ ተቆረሰ።
ወይኔ ኬኩን ተው፣ መልኩን አይተከዋል፣ አይታችሁታል ተመልካቾች።
መልኩ እንደኔ ውብ ነው። በእርግጥ
በጣም ቆንጆ ኬክ፣ በጣም የሚጣፍጥ ኬክ። ሰብልዬ በጣም አመሰግናለሁ። እሷ ነች የጋገረችው። አትላንታ ውስጥ አለች የተባለች ኬክ ጋጋሪ ነች። ባለቤቷ ይዞልን መጥቶ ነበረ መሳይ። እሱንም በጣም አድርጌ አመሰግናለሁ። ከዛስ ማታ ያለው ፕሮግራም ላይ ዋናውን እሱ የተጫወተው እሱ ነበረ።
ዋናው ደግሞ አቀነባባሪ ማታ ደግሞ ከዚህ ከቤት ስንወጣ አዎ ሌላ surprise ጠበቀን።
መች አለቀ surprise ኡ።
ከቤታችን ጀርባ ደጅ ላይ ሙሉ ባንድ እነ መሳይ አሹ ያው አልጨረሰም surprise ኡን።
ደጅ ላይ
አሹ ወጥቶ እንደገና በመኪና ጭነው መጥተው ነው እኮ መሳይ እንዳልሽው ብዙ ዕቃ እሱ ጋር ነው ያለው።
እኮ material ኦቹን እንዳለ
ያው እቃ እየተሸከሙ ምናምን ሲያወርዱ ምን ጉድ ነው ብዬ ገና ሙዚቃ አለ እዚህ ጋር ሲሉኝ ማመን ያቃተኝ።
barbecue
Barbecue ተደርጓል። ያው barbecue
የዮ ሙያ እዚህ ጋር በወጡ አላበቃ። Barbecue ም እሱ ነው ተቆጣጥሮት የነበረው። እውነት ለመናገር በጣም የሚጣፍጥ ምንድን ነው የሚባለው ስስ ከመሆኑ ስጋው የተነሳ
የተነሳ በከንፈር የሚታይ በምላስ ነው።
ሲል ነበረ። እሱ ስጋ የማይወደው በጣም ጣፍጦትኝ በጣም ቆንጆ ነው እያለ ሲበላ ነበረና
እዮብ እናመሰግናለን።
በጣም አድርገን እናመሰግናለን።
የሚጣፍጥ የሚጣፍጥ barbecue ነበረ።
እጅ ይባረክ። አዎ አዎ፣
ከዛ ውጪ መሳይን ጠቅሻለኝ። አሹ keyboard ላይ ነበር፣ መሳይ ጊታር ላይ ነበረ።
መሳይ፣ መስፍን
መስፍኔ ድምፃዊ መስፍኔ እንትናን ነው የተዋወቅኩት፣ ግን በጣም የሚገርም ልጅ ነው።
ሁሉ
በቁንጣ ቫልስ አስጨፍሮኛል መስፍኔ ከሚስቴ ጋር። በጣም የሚያምር ጊዜ ነበረን። ከዛ ውጪ ወንዴ ነበረ። ያው ቢኒ ክርስትና አባቱ የአለን
እንዴ ቤኔ ስትል ለተመልካቾች መናገር የምፈልገው ቢኒ ማለት የልጃችን ክርስትና አባት ነው። ያሜንም ያነሳው እሱ ነው። የፍፄ የልጅነቱ ጓደኛ አብሮ አደጉ ነው።
አብሮ አደጌ ነው፣ ወንድሜ ነው።
አዎ ያው ወንድም ነው።
ያው almost እሱም ቤት እያደረን እኛም ቤት እያደረን ነው ያደግነው እና በጣም የምወደው ጓደኛዬ ነው።
አዎ
ያሚንም ክርስትና አነሳና አሁን ይሄኛው አዲሱ ጎረምሳ ሲመጣ ደግሞ ክርስትናው እኔ ጣፍጦኛል ለማንም እንዳትሰጡ ራሴ እመጣለሁ አለን።
አልሰጥም ብሎ
አልጠበቅኩም። በዚህ በኮሮና ወቅት ሰው ሁሉ ከቤቱ አይወጣም፣ እንኳን ከዲሲ ወደዚህ ይመጣል ብዬ ቢኒ ሙሉ ቤተሰቡን ይዞ ሊመጣ ነበረ።
አዎ
አጋጣሚ ሌላም
እህታችን እርጉዝ ነች።
እህታችን እዛ እርጉዝ ነች፣ እሷ ስለምትወልድ በሚል እሱ ተነስቶ መጣ ብቻውን።
ያ
11 ሰዓት ተኩል የፈጀ መንገድ ነው ነድቶ የመጣው።
መንገድ Airport ላለመሄድ ማለት ነው። ቀላል ነው በ plane ቢመጣ፣ ነገር ግን አሁን ያለው በሽታ ስላለ ልጅም ቤት ስለሚመጣ እንደዛ አይነት ነገር ላይ መግባት አልፈለግም እና
መንገዱ ከባድም ስለሆነ highway ላይ እዚህ ሀገር በጣም እንደ እንትን ነው፣ እንደ ጀት ነው የሚነዱት፣ ፍጥነት አለውና እዛ ላይ ትንሽ እንቅልፍ አይደለም ትንሽ ስትዘናጊ ብዙ ነገር ይፈጠራልና የሁለት ልጆች አባት ባለትዳር ነው risk ወስዶ እዚህ ድረስ የመጣው እንግዲህ ለእኛ ያለውን ፍቅር ለመግለጽ ነው።
ያ እንዴ በጣም ነው የሚያስፈራው። ልክ ነው። ያ ከዛ ድረስ ለእኛ ሲል ነው። በእውነት ቢኒዬ በጣም እናመሰግናለን።
ቢኒ እናመሰግናለን።
በጣም እንወድሃለን። እና ሀኒ ሙሉ ቤተሰቦቻችሁን አውቃለሁ ፕሮግራም ስላላችሁ ነው ያልመጣችሁት እንጂ ብትመጡ ደስ ይለን ነበረ። በጣም እንወዳችኋለን። በጣም እናመሰግናለን።
እደግ እደግ ቢኒ። ለነገሩ already እኔ እኩያ ነው ስላረጀ ምኑም አሁን ጺምና ጥፍር ብቻ ነው የሚያድገው። ይዞ መጥቷል።
በጣም
ደብቄዋለሁ እንዳታዩ አንቺ እሱን ስጦታ surprise ስለሆነ።
አይ ምንም ቢሆን ብቻ መምጣቱ ራሱ በቂ ስለሆነ እናመሰግናለን።
ወንዴ ጓደኛውን መጥቶ ነበረ።
ወንዴ ያ
ወንዴ ደስ የሚልሽ ነገር ሱቅ ስትገቢ አብረሹ ና ምናምን ይልና ገብቶ ይከፍላል። ደስ ይለኛል። እኔ ወንዴ ይከፍላል። የሚከፍል ሰው አትወጂም?
ለራስ የምትከፍለውን
አዎ እኔ መክፈል ሲገባኝ የሚከፍለው ነገር አለና ደስ ይላል።
ደስ ይላል።
ወንዴን በዚህ ምክንያት ነው የምወደው እንጂ ክፉ ሰው ነው።
ወንድ ይዘን በለው እሱን እኔ በጣም አመሰግናለሁ። በጣም ነው የምንወድ ስለመጣ ስላከበርከን እግዚአብሔር ያክብርክ ከነ ቤተሰቦች።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ሁሉም ግን በጣም ጥሩ ጊዜ ነው የሰጡን፣ ያልጠበቅነው surprise።
ያ በጭራሽ ማለት ብናቅደው ሁላ ይሄን ያህል አይደምቅም፣ ይሄን ያህል አይጣፍጥም ነበረ እና አሼ ይሄን ሁሉ ነገር ያረከው አንተ እንደሆንክ አውቃለሁ።
አንተን የቆሰቆስከው።
አስተባባሪው።
አዎ።
ቆስቁሶ ሁሉንም።
እኔ እንዳልሰራ ቤት ውስጥ እኮ ስንት ለራሳችን ብዬ ሁላ የሆነ ነገር ላዘጋጅ ስል ቆይ በኋላ ይደርሳል ይለኛል። ሊነግረኝም አልፈለገም፣ ሌላ ስራም እንድሰራ አልፈለገም እና በጣም ተጨንቆ ነበረ። እንደምታውቁት በጣም ምስኪን ነው ትሉ ነበረ። ምስኪንነቱን እኔ ከምነግራችሁ በላይ ይኸው የሚያደርገውን ነገር አይታችሁ እናንተ መረዳት ትችላላችሁ። አሼ በጣም ነው የምናመሰግነው፣ በጣም ነው የምንወድ። እግዚአብሔር ያክብርልን ያቆይልን እላለሁኝ። ከዛ በተረፈ ሁሉንም ማለት ማን የቀረናል? ሁሉንም ጠርተናል አይደል?
አዎ፣ ያልሼ ደግሞ ያው እንደ እንግዲህ ያልሽን ሁሌ ነው የማመሰግነው እኔ በህዝብ ፊት።
ያልሼ
አሁንም ካሜራውን ሰብስቦ ይመጣል ሁል ጊዜ። በቃ ማለት የስራ ንብረቱ ነው፣ መስራት አለበት፣ ገንዘብ make የሚያደርግበት ነው።
ሁሌ የሆነ ነገር ሲኖር
ግን በቃ እንደ ወዳጅ እንደ ጓደኛ መጥቶ በፍቅር ነው የሚንከባከበንና
እዚህ አትላንታ ውስጥ ካሜራማን ነው። የሰርጎች የተለያዩ ፕሮግራሞችን ይሰራል። ስራው ነው። ነገር ግን ከፈለጋችሁ ደውሉልኝ፣ ኮሚሽን ያለሽ
ከፈለጋችሁ ያልሽ ጋር ኮሚሽን። አዎ። እንጨርስ እሺ።
እና ይህንን ይመስላል። ከጠዋት ጀምሮ እስከ ማታ ድረስ በጣም surprise በሆነ መልኩ ያለፈ የልጃችን ክርስትና ነበረ። ኦ ዋናው ነገር ሳልናገር ቢኒ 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 ስንል እዚህ ያለውን ብቻ ብለን የአዲስ አበባውን ረስቻለሁ። አበሻ ቀሚሴን አይታችሁታል። ሳትለብሺ ብላችሁኝ ነበረ። ያኛውን ቪዲዮ ስሰራ ሳለብሰው ነበረ ያለቀውና አሁን አይታችሁታል እንዴት እንደሚያምር፣ በጣም ቆንጆ የሆነ ነው። Surprise ያደረገኝ ባለቤቴ ነው አውቃለሁ። ከፈልኩበት ያለው እሱ ነው። ነገር ግን ዲዛይኑን ያሰራው color ኡን የመረጠው ቢኒ ነው።
ተሯሩጦ ያሰራው በአጭር ጊዜ ውስጥ እንዲደርስ።
ተሯሩጦ ያስጨረሰው በአጭር ጊዜው፣ በጣም በአጭር ጊዜ።
እኔ ድንገት ነበር ለመምጣት የወሰንኩትና በዛ አጭር ጊዜ ውስጥ
በዛ አጭር ጊዜ ውስጥ እንዲሳካ ያደረገው ቢኒ ነው እና ቢኒዬ በጣም ነው የማመሰግነው።
ቢኒያም አለማየሁ፣ ቢኒያም አለማየሁ እናመሰግናለን።
በጣም ነው የምንወድህ። እናመሰግናለን። እሱን ሳልናገር አላልፍም። በመጨረሻ እንግዲህ ይህንን እስካሁን ድረስ ያያችሁት ቪዲዮ ይህንን ይመስል ነበረ። ቪዲዮዎቹን ፎቶዎቹን ተመልክታችኋል። ኢንስታግራም ላይ የማትከተሉኝ ካላችሁ follow አድርጉኝ። የተለያዩ picture ኦቹን እዛ ላይ post አደርጋለሁ። ጸጊ 16 ብላችሁ search ብታደርጉኝ ታገኙኛላችሁ። ከዛ በተረፈ በተመሳሳይ ፕሮግራም እስከምንገናኝ ድረስ አብራችሁን ስለቆያችሁ አመሰግናለሁ። እስከዛው ድረስ ሰላማችሁን ያብዛላችሁ። Bye bye።
Bye bye።